በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ሣህል መምህር አባ ሀብተ ማርያም፣ ቀሲስ ደመቀ፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የከበራችሁ ምዕመናን፣ በድጋሚ እንኳን እግዚአብሔር አምላክ ለዚህ ለዓመታዊ በረከት ዕለት እንኳን አደረሳችሁ አደረሰን። እንደገና በዚህ ደግሞ Merry Christmas and Happy New Year። አዎ፣ አዲስ ዓመቱ ሁሉ የኛ ነው እና እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን ስርዓቱ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁን። መላከ ሣህል ምዕመናን እንዳነሳችሁ ተናገሩ እና ያነሳችሁበት ምክንያት ብዙዎች ያልመጡበት ምክንያት የመላከ ሣህልን ንግግር ስናይ በቂ ነው አይደለም። አሁን ሲናገሩ ለእኔ እንኳን አልሰማኝ ብለው በድምፅ ማጉያ እየተናገሩ ችግር ነበር። ምክንያቱም ደክሟቸዋል አይደለም ወገኖች? እንግዲህ ያው ሰሞኑን ከሀሳብ ጀምሮ ትናንት ሙሉ ሌሊት ሙሉ ቀን እና የድካም ቀን ስለሆነ ነው። በእውነቱ እንዲያውም ይህን ያህል መምጣታችሁ እግዚአብሔር ይባርካችሁ። ያው መቼም አባት ልጆቹ ስለማይጠግቡ ሆዳቸው ስላልሞላ ነው እንጂ ይሄ በቂ ነው። አንደኛ የኮሮና ጊዜ ነው። ሁለተኛ ደግሞ ትናንት እንደዚያ ሙሉ ቀን ውላችሁ እንዲያውም አሁን እንዴት አድርጌ እንደማስተምር ራሱ በጣም ከባድ ነው። ምክንያቱም ራሱ ወገባችሁ እየተቅመለመለ ይመስለኛል። እስኪ አንድ ጊዜ ተነሱ እስኪ። ደመቀ አንዲት መዝሙር አንዲት ወረብ የአባታችን
ብርሃን ዘመጽአ ውስተ ዓለም፣ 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 ብርሃን ዘመጽአ ውስተ ዓለም።
ዝማሬ መላእክት ያሰማልን። እግዚአብሔር ይባርካችሁ። አረፍ አረፍ በሉ። አሁን ይሻላል። ደሙም እየተዘዋወረ ነው። እንደተባለው የዛሬው እሁድ ብርሃን ነው። ብርሃን የሚያስፈልግበት ምክንያት እንድናይ ነው። እኛ በተፈጥሯችን አይኖቻችን በተፈጥሯቸው ብርሃን የላቸውም። ግን ብርሃን ስናገኝ ብርሃን ወደ ውስጣችን ወደ አይናችን ብሌን ብርሃን ሲገባ ማየት እንችላለን። አይደለም ወገኖች? ስለዚህ ማየት እንድንችል ነው ብርሃን ክርስቶስ ሰው የሆነ። ይህ ሰሞን ቃል ሥጋ ኮነ የሚተረጎምበት ሰሞን። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ። ቃል የተባለ ከአብ ከመንፈስ ቅዱስ ጋር በመለኮት አንድ የሆነ መድኃኔዓለም ኢየሱስ ክርስቶስ ነው። አይደለም? ቃል የተባለ ኢየሱስ ክርስቶስ ነው።
ከሥላሴ አንዱ ነው። ለራሱ ለአብና ለመንፈስ ቅዱስ ቃል ነው። ፍጥረታት የሚታየው የማይታየው ፍጥረት ሁሉ የተፈጠረው በእሱ ቃልነት ነው። ያ ነው እኛን የሆነ። ቃል ሥጋ ሆነ ማለት ቃል የተባለ ወልድ ልክ እንደ አብ እንደ መንፈስ ቅዱስ አካል ያለው ነው። አካሉ አይጨበጥም፣ አይዳሰስም። የአካሉ ደግሞ በሰማይ በምድርም ምሉ ነው። በሰማይ በምድርም ምሉ ነው። በሰማይ በምድር ምሉ የሆነ ረቂቅ አካሉን ከኛ አካል ጋር አዋህደው ያለ ወንድ ዘር በመንፈስ ቅዱስ ድንቅ ስራ በድንግል ማርያም ማኅፀን እኛን ተዋሃደ ማለት ነው። ቃል ሥጋ ሆነ ማለት እኛን ተዋሃደ። ወንድ ልጅ ሆኖ በተዋህዶ ተቀረጸ በድንግል ማርያም ማኅፀን። ወንድ ልጅ ሆኖ ሕፃን ሆኖ በተቀረጸ ጊዜ በአምላክነቱ አሁንም ብያለሁኝ፣ አምላካዊ አካሉ ረቂቅ ነው ተባብለናል አይደል? አምላካዊ አካሉ ረቂቅ ነው። እንደገና አምላካዊ አካሉ ደግሞ ምንድን ነው ብያለሁ? በሰማይም በምድርም፣ በሰማይም በምድርም፣ በአንድ ቃል እስኪ በሰማይም በምድርም መልሱልኝ። በሰማይም በምድርም ምሉ ነው በሉልኝ እስኪ። በሰማይም በምድርም፣ እኔ በሰማይም በምድርም ስል እናንተ ሙሉት። በሰማይም በምድርም፣ በሰማይም በምድርም የማን አካል? የወልድ ወይም የቃል አካል። ረቂቅ አካሉ በሰማይ በምድር ምሉ ነው። እኛን በተዋሃደ ጊዜ አልተሰበሰበም፣ አልተጠቀለለም። ለምን? በባህሪው መሰብሰብ፣ መጠቅለል፣ ማነስ አይችልም። በሰማይ በምድር ምሉ ስለሆነ። ነገር ግን በሰማይ በምድር ምሉ የሆነ አምላካዊ ረቂቅ አካሉን ከኛ ውሱን አካል ጋር አዋሃደው። አዋሃደውና በተዋህዶ ወንድ ልጅ ሆኖ ተቀረጸ። እንደ ማንኛችንም ሰው ሆነ። በማኅፀን ቀስ በቀስ አደገ። በቤተልሔም ተወለደ። Merry Christmas የሚባለው ይሄ ነው። በቤተልሔም ተወለደ። ትናንት ይገርማችኋል፣ ሙሉ ሌሊት ያደረው፣ ከዋዜማው ጀምሮ ሙሉ ሌሊት ያደረው ማህሌት ቅዱስ ገብርኤል እንዴት የምስራች እንዳላት ድንግል ማርያም፣ እንዴት ሰው እንደሆነ፣ እንዴት እንደተወለደ፣ እንዴት እንዳዳነ ነው ሙሉ ሌሊት። ሰሞኑ ይሄ ነው እና ፈረንጆች Merry Christmas ሲሉም አልተሳሳቱም። እኛም ደግሞ በሚቀጥለው እንደግመዋለን። ኩታ ነው የኛ። አዎ፣ የሌሎቹ ትንሽ ነጠላ ነው፣ የኛ ኩታ ነው፣ ድርብ ነው፣ ጋቢ ነው። ዛሬ ባለን የሚቀጥለው ባለን። የሆነ ሆኖ መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም ተወለደ። በቤተልሔም በተወለደ ጊዜ ሕፃን ሆኖ ነው የተወለደ። እንደ ማንኛችንም ወንድ ልጅ ሕፃን ሆኖ ነው ድንግል ማርያም የታቀፈችው። ሕፃን ሆኖ ድንግል ማርያም በታቀፈችው ጊዜ በአምላክነቱ ወይም ደግሞ በአካላዊ ቃልነቱ፣ ማለት በቃልነት አካላዊነቱ፣ አሁንም በቤተልሔም ሕፃን ሆኖ ባየነው ጊዜ አምላካዊ አካሉ በሰማይ በምድር ምሉ ነው፣ አልተጠቀለለም ብያችኋለሁ። የማይጠቀለል አካሉ እንዳለ ሆኖ፣ የማይወሰን አካሉ እንዳለ ሆኖ፣ የሚወሰነውን የኛውን አካል ስለተዋሃደ ተወስኖ ታየ። ተወስኖ ድንግል ማርያም ባቀፈችው ጊዜ በአባቱ ቀኝ አልተለየም፣ ኪሩቤል ላይ ነው። ለምን? በሰማይ በምድር ሙሉ ስለሆነ። እልፍ አእላፋት ቅዱሳን መላእክትም ቅዱስ ቅዱስ የሚለው ምስጋና ለእሱ የሚሰጡት አልተቋረጠበትም። ስለዚህ በቤተልሔም የተወለደው መድኃኔዓለም ኢየሱስ ክርስቶስ ሰው ሆኖ ነው። ስለዚህ በቤተልሔም የተወለደው ሰውም አምላክም ነው። በቤተልሔም የተወለደው ምንድን ነው? ሰውም፣ ሰውም አምላክም፣ አምላክም ሰውም፣ አምላክም ሰውም አምላክም ነው፣ ሰውም ነው። አምላክና ሰው በተዋህዶ ሳይለያዩ፣ አምላክና ሰው በተዋህዶ። እንግዲህ ሰው የሆነበት ምክንያት አለ።
ሰው የሆነበት ምክንያት የጠፋውን ሰው ወክሎ ተክቶ ዋስ ሆኖ ቤዛ ሆኖ ያን የጠፋውን ሰው ሆኖ በእግዚአብሔር ግን ሰውን ተክቶ እግዚአብሔርን ለማስደሰት። ለምን? እግዚአብሔር በአርአያውና በአምሳሉ የፈጠረው ሰው አሳዝኖ ጠፍቷል። በኃጢአት ምክንያት ጠፍቷል። እግዚአብሔር በባህሪው ኃጢአት ስለማይስማማው የመጀመሪያው ሰው ከእግዚአብሔር ተለይቷል። የአዳም የሔዋን ዘር የሆነ ሁሉ ከእግዚአብሔር የተለየ ነው። በመካከል የኃጢአት ግድግዳ ነበረ፣ የኃጢአት መጋረጃ ነበረ፣ የኃጢአት ግንብ ነበረ፣ የኃጢአት ጨለማ ነበረ በመካከል ሰውና እግዚአብሔር እንዳንገናኝ እንዳንተያይ። ለምን? እግዚአብሔር በባህሪው ንጹሕ ስለሆነ፣ ቅዱስ ስለሆነ፣ ፍጹም ስለሆነ፣ ጻድቅ ስለሆነ፣ ኃጢአት ስለማይስማማው ሰው ተለይቶ ነው ይኖር የነበረው ከእግዚአብሔር። ስለዚህ ያን የተለየውን ሰው፣ ከእግዚአብሔር የተለየውን ሰው ከእግዚአብሔር ጋር እንደገና ለማገናኘት ሰውን ወደ ቀደመ ክብሩ ለመመለስ ነው ሰው። ስለዚህ አምላክ ሰው የሆነበትን ዋና ዋና ምክንያቶች እነግራችኋለሁ። አምላክ ሰው የሆነበት፣ ሰውም አምላክም ሆኖ በምድር ላይ የተገለጠበት የተመላለሰበት ምክንያት ለሁለት አበይት ምክንያቶች። ያዳመጣችሁ ልጆች ሰምታችሁኛል? ቆይ ይሰማችኋል? አማርኛው ይሰማችኋል? እናንተ ትሰማላችሁ? ጥቁር ማስክ ያደረግሽ ትሰሚያለሽ? እንግዲህ አዳምጪ። አይመስላችሁም? የምታዳምጡ አዳምጡ። ደግሞ የማታዳምጡ ደግሞ አማርኛ ነፍሳችሁ ተስማ ጥሩ ነፍስ ትሰማለች። እና ይገርማቸዋል። ለሁለት አበይት ነገሮች፣ አንድ ማድረግ የሚገባንን ነገር ሁሉ ሰርቶ ለማሳየት፣ እሱ ያላደረገውን ነገር አድርጉ አላለም። እሱ ያልሰራውን ስሩ አላለም። ስለዚህ ሰርቶ ለማሳየት ነው አንዱ። ሁለተኛው ደግሞ እኛ ከዘላለም ሞት ከመርገም ከኃጢአት ለማዳን ነው። ምክንያቱም ሲያድነን ነው ከእግዚአብሔር ጋር እንደገና ልንገናኝ የምንችለው። እሱ ሲያድነን ነው አዳም ሔዋን ዘሩ በሙሉ ወደ ቀደመ ክብራቸው ወደ ነበሩበት ዓለም ሊመለሱ የሚችሉ። ስለዚህ ለሁለት አበይት ነገሮች ነው። አንዱ ማድረግ የሚገባንን ነገር ሰርቶ ለማሳየት፣ ሁለተኛው ደግሞ እሱ መስዋዕት ሆኖ እኛን ለማዳን ነው። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ስለ ስንት ነገሮች ነው አልኩኝ? ስለ ስንት? ጥሩ፣ እሺ። እስኪ ስለ ሁለት የምትሉ እጃችሁን ወደ ላይ አድርጉ። የመጣበት ዓላማው ዋናው መድኃኒዓለም ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዓላማ ስለ ሁለት ነገሮች ነው የምትሉ እጃችሁን ወደ ላይ። ስለ ሁለት ነገሮች ነው። እስኪ እንደገና ስለ ሁለት አበይት ነገሮች ነው። እሺ አውርዱ። እሺ እጅ ያላወጣችሁት ስለ ስንት ነገር ነው የመጣው? አይቻችኋለሁ ያላወጣችሁት። እሺ ነይ ስለ አንድ ምንድን ነው እሱ? አዎ አይፈረድም። ምክንያቱም ድካም ነው። እንዲያውም ይህን ሁሉ እጅ ማግኘት ራሱ በእውነት ትርፍ ነው በጣም። ስለዚህ ሰው የሆነበት ዋናው በዚህ ዓለም የተገለጠበት ለሁለት አበይት ነገሮች ነው ብያቸው። ለስንት ነው? ለሁለት አበይት ነገሮች ነው። እችን ያዙ ነው። ባይሆን ስትሄዱ እችን ይዛችሁ ትሄዱ። ለሁለት አበይት ነገሮች ነው። ሁለት ዓይን እንዳለን፣ ሁለት ጆሮ እንዳለን፣ ሁለት እጅ እንዳለን፣ ሁለት እግር እንዳለን ሁሉ ሁለት አፍንጫ እንዳለን አፍንጫችን ሁለት አይደል? ያው አንድ ይምሰል እንጂ ሁለት ነው። ስለዚህ ልክ ሁለት ዓይን፣ ሁለት እጅ፣ ሁለት ጆሮ እንዳለን፣ ሁለት እግር እንዳለን ሁሉ ለሁለት አበይት ነገሮች ነው የመጣው። ለሁለት አበይት ነገሮች። መድኃኔዓለም ኢየሱስ ክርስቶስ ሰው የሆነው ስለ ስንት አበይት ነገሮች ነው አልኩኝ? እሺ፣ በጣም ጥሩ። አሁን እንግዲህ ልጠይቅ ነው እንደገና። መድኃኔዓለም ኢየሱስ ክርስቶስ ወደዚህ ዓለም በመውረድ ሰው የሆነው ስለ ስንት አበይት ነገሮች ነው? እስቲ ስለ ሁለት የምትሉ እስቲ እጃችሁ፣ ስለ ሁለት የምትሉ እጃችሁ። አዎ፣ እግዚአብሔር ይመስገን አንድ ሰው ብቻ ነው የቀረ። እንግዲህ ምንም ማለት ነው። ስለዚህ ስለ ሁለት አበይት ነገሮች ነው የመጣው። ስለ ሁለት አበይት ነገሮች፣ አንዱ ማድረግ የሚገባንን ሰርቶ ለማሳየት፣ ሁለተኛው እሱ መስዋዕት ሆኖ እኛን ለማዳን። ያዳመጣችሁ ነው። ስለ ስንት አበይት ነገሮች መጣ? በጣም ጥሩ። አንዱ ማድረግ የሚገባንን ሰርቶ ለማሳየት ለአርአያነት ማለት ነው፣ ለምሳሌ ነው። ሁለተኛው እሱ መስዋዕት ሆኖ እኛን ለማዳን። በጣም አሁን እንግዲህ ማድረግ የሚገባንን ሰርቶ ማሳየት ማለት ለምሳሌ ተንበርክኮ እግር ማጠብ፣ ትህትና፣ በአጠቃላይ ትህትና፣ ፍቅር፣ ሰላም የመሳሰለው ይህ እንግዲህ ራሱ ሰርቶ ነው ያሳየን። በሌላ በኩል እንግዲህ ዋናው እኛን ለማዳን ነው። እኛን ያዳነን ከምንድን ነው? እስኪ ንገሩኝ። እኛን ያዳነን ከምንድን ነው? ከዘላለም ሞት። በጣም የዘላለም ሞትን ያመጣብን ነገር ምንድን ነው? ኃጢአት። ይኸው እኛን ያዳነን ከዘላለም ሞት ነው። እኛን ያዳነን ከዘላለም ሞት ነው። የዘላለም ሞትን ያመጣብን ምንድን ነው አልኩኝ? ኃጢአት። በጣም ጥሩ። የኃጢአት ምክንያት ምንድን ነው? የኃጢአት ጉልበት ምንድን ነው? የኃጢአት ኃይሉ እንግዲህ ሞት እኛን እየወጋ ለመግደል ጉልበት የሆነው ኃጢአት ነው። ለኃጢአት ጉልበት የሆነው ነገር ምንድን ነው? እጅ ያዙ። ለኃጢአት ጉልበት የሆነው ነገር ምንድን ነው? እንዲያውም ይገርማቸዋል። እንደዚህ አነስ ብሎ መማር class ማለት ነው። ያው ብዙ ተማሪ አንድ ላይ ሆነው ከማስተማርና አነስ ብለው ሲማሩ እነዚያ አነስ ብለው የተማሩት ናቸው የሚገባቸው አይመስላችሁም? ለቁጥጥር ሁሉ ያመቻል። ለዚህ ነው ተማሪዎች በአንድ class ትንሾች ሁኑ የሚባለው። በጣም ጥሩ። አሁን እንግዲህ ተመልከቱ፣ እኛን ለማዳን የመጣው ከዘላለም ሞት ነው። ለዘላለም ሞት ምክንያት ደግሞ ኃጢአት ነው። የዘላለም ሞት እኛን እየወጋ ይገለን የነበረው በኃጢአት ምክንያት ነው። ለምን? የሞት ኃይል አያችሁ፣ የሞት ጉልበት፣ የሞት መውጊያ ኃጢአት ነው ማለት ነው። የኃጢአት ኃይሉ ምንድን ነው? እስኪ ይችን እንደው ተመራመሩ እስኪ። ለኃጢአት ኃይል የሆነው ነገር ምንድን ነው? እስኪ እጅ በማውጣት ዛሬ እንዳልኳቸው የ class ነው። እጅ በማውጣት ለየው እንግዲህ ለሞት ኃይል ጉልበት የሆነው ኃጢአት ነው ብያለሁ። ለኃጢአት ኃይል ጉልበት የሆነው ነገር ምንድን ነው? እሺ ነኝ ከእግዚአብሔር እስቲ ጮክ በል። ከእግዚአብሔር መለየት። አዎ፣ ከእግዚአብሔር መለየት እኮ ለእግዚአብሔር አማ ያ ዘላለም ሞት ነው። ከእግዚአብሔር የለየንማ የዘላለም ሞት ነው። እሺ ጌታዬ፣ ክፋት። እሺ፣ ክፋትማ ያው ኃጢአት ነው።
እሺ ጌታዬ፣ መጥፎ መንፈስማ ያው ኃጢአት ነው። ሰይጣንማ የመጀመሪያው ባላጋራ ዋናው ምንጩ ነው። እሺ ይሄ ነው። ምኞትም ክፉ ምኞት፣ መልካም ምኞት ከሆነ ጽድቅ ነው። ግን ክፉ ምኞት ከሆነ ያው ኃጢአት ነው። እኔ አሁን ይኸው የዘላለም ሞት፣ ለዘላለም ሞት ኃይል የሆነው ኃጢአት ነው ብያቸዋለሁ። ለኃጢአት ኃይል የሆነው ነገር ምንድን ነው? ኃጢአት በእኛ ላይ እንዲሰለጥን፣ ኃጢአት በእኛ ሕይወት እንዲፈጠር ያደረገው ነገር የኃጢአት ኃይሉ ምንድን ነው? በቃ አሁን ይችን እንዳትረሱ ልነግራችሁ፣ እንዳትረሱ ልነግራችሁ። እኔ ሳልሆን አሁን ቅዱስ ጳውሎስ ሊመልስላችሁ። አንደኛ ቆሮንቶስ ምዕራፍ 15 ስታነቡ ታገኙታላችሁ። አንደኛ ቆሮንቶስ ስንት አልኳችሁ? ስንት አልኳችሁ? ምዕራፍ 15። በ15 ማን ነው በዓሉ? ማን ነው በ15? ቂርቆስ ነው እንዴ? የሐምሌ ቂርቆስ እናከብር የለ እንደዚህ አይደል? የሐምሌ ቂርቆስ እናከብራለን። 15 ያዙ። አንደኛ ቆሮንቶስ ምዕራፍ 15 ውስጥ ስታነቡ ቁጥሩን አልነግራችሁም፣ ብዙ ነገር ስለምታገኙ ስታነቡ እዚያ ውስጥ ተአምር ነገር ነው የምታገኙ። ስለዚህ ምን ይላል? የሞት መውጊያ ኃጢአት ነው ይላል። አንደኛ ቆሮንቶስ ምዕራፍ 15 ውስጥ የሞት መውጊያ ኃጢአት ነው። ሞት፣ የዘላለም ሞት እኛን እየወጋ የሚገልበት መውጊያው ኃጢአት ነው ይላል። የኃጢአት ኃይል ደግሞ ሕግ ነው። ያዳመጣችሁ? የኃጢአት ኃይሉ፣ የኃጢአት ጉልበቱ ሕግ ነው። ሕግ ነው ስንል ምን ማለት ነው? ሕገ እግዚአብሔር ማለት ነው። እንዴ፣ ሕገ እግዚአብሔር እንዴት ቅዱስ አይደለም እንዴ? ነው። ሕገ እግዚአብሔር ቅዱስ አይደለም? ነው። የተቀደሰ ሕግ ነው የተሰጠን። ታዲያ ለኃጢአት ኃይል የሆነው፣ ጉልበት የሆነው በምን ምክንያት ነው? ባለመከበሩ ምክንያት። ያዳመጣችሁ? እንግዲህ የሞት መውጊያ ኃጢአት ነው ብያቸዋለሁ። የኃጢአት ኃይል ደግሞ ሕገ እግዚአብሔር ወይም ትእዛዝ እግዚአብሔር። ያን ትእዛዝ እግዚአብሔር አዳምና ሔዋን ቢጠብቁ ኖሮ ወይም እግዚአብሔር የሰጠንን ሕግ ሁሉ ሁላችን ብንጠብቅ ኖሮ ፍጹማን ነን፣ ቅዱሳን ነን፣ ንጹሐን ነን፣ ከእግዚአብሔር ጋር መኖር እንችላለን። ያዳመጣችሁ ነው። ለዚህ ነው አዳምና ሔዋን መጀመሪያ ከእግዚአብሔር ጋር ይኖሩ የነበሩት ባለመገደል፣ በደስታ ከመላእክት ጋር እሱን እያመሰገኑ ይኖሩ ነበር፣ ይኖሩ ነበር። ሲኖሩ ደግሞ ተፈጥሯቸው ምን ይመስል ነበር መሰላችሁ? አባ ጊዮርጊስ፣ ቅዱስ ቄርሎስ እንደነገሩ ጌታ በደብረ ታቦር ተራራ ብርሃን ሆኖ የታየው አካል ተፈጥሮ የአዳምና የሔዋን ተፈጥሮ ከመበደላቸው በፊት የነበረው ተፈጥሮ ያ ነው የተወሰደባቸው። አሁን በትንሣኤ ሙታን ይመለሳል እንጂ የተወሰደባቸው ያ ነው። ለምን? ትእዛዙን ሲጥሱ ኃጢአት በሕይወታቸው ውስጥ ጉልበት አገኙ። ከዚያም በኋላ እግዚአብሔር በደል በበዛ ቁጥር ትእዛዝ ያበዛል። በደል በበዛ ቁጥር ትእዛዝ ይጨምራል። ለምሳሌ አሜሪካ ስንመጣ እኛ ድሮ gate ድረስ ይሸኙን ነበረ። አዎ፣ እንግዲህ አቶ ግርማ ብቻ ነው አሁን ያለ። በጣም የሚገርም ነገር ነው። አዎ፣ አሁን ያለ ድሮ gate ድረስ ይሸኙን ከነበሩ አቶ ሙሉጌታ፣ አቶ ከፍያለው፣ አቶ ባህታ፣ እንደዚህ ብዙዎች ነበሩ። የሚገርማችሁ ነበር ትልልቅ ሰዎች እናቶች እና gate ኡ ድረስ ነበረ። እንግዳ ሲመጣ gate ድረስ ሄደው ነው የሚቀበሉት። እንደገና እኛ ስንሄድም ሸኚዎች gate ኡ ድረስ ነበረ የሚሸኙን። ዛሬ ግን ይቻላል? አይቻልም። ለምን? ኃጢአት ጥፋት ሲበዛ ትእዛዝ ደግሞ ይጨመራል። አንድ ጥፋት ሲመጣ ትእዛዝ ይጨመራል፣ ሕግ ይጨመራል። ያ ደግሞ እየከበደ ነው የሚሄድ በሰው ልጅ።
በአዳምና በሔዋን ዘር በሙሉ የሆነው ያ ነው። ስለዚህ አሁን ባጭሩ ምን ለማለት ነው? ጌታ የመጣው ለሁለት አበይት ነገሮች ነው። አንድ፣ ማድረግ የሚገባንን ነገር ሰርቶ ለማሳየት ነው። ሁለት፣ እሱ መስዋዕት ሆኖ እኛን ለማዳን። ከምንድን ነው የሚያድነን? ከዘላለም ሞት። እሺ፣ ለዘላለም ሞት ምክንያት የሆነው ምንድን ነው? የዘላለም ሞት እኛን ለማሸነፍ፣ እኛን ለመግዛት ምክንያት የሆነው ምንድን ነው? ኃጢአት። እሺ፣ የኃጢአት ምንጩ ኃይሉ፣ ኃጢአት በእኛ ላይ ለመኖር እንዴት ኃይል ሊያገኝ ቻለ? ትእዛዙን መፈጸም ባለመቻላችን። እየተግባባን? ትእዛዙን መፈጸም ባለመቻላችን። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ኃጢአትን ከምንጩ ነው ሊያደርቅ የመጣው። ሰው የሆነበት ምክንያት ኃጢአትን ከምንጩ ለማድረቅ ነው። ኃጢአትን ከምንጩ ለማድረቅ መድኃኒቱ ምንድን ነው? ትእዛዝን መፈጸም። እግዚአብሔር ለሰው ልጆች የሰጠውን ትእዛዝ መፈጸም። ይህ ቃሉ ነው። ትእዛዝ ከተፈጸመለት አንድ ፍጡር የእሱን ትእዛዝ ፈጽሞ ከተገኘ ቅዱስ፣ ንጹሕ፣ ሕያው፣ ጻድቅ ነው። ከእግዚአብሔር ጋር መኖር ይችላል። ከቅዱሳን መላእክት ጋር አብሮ እያመሰገነ መክበር ይችላል። ታዲያ ሰው ይችላል ወይ? የእግዚአብሔርን ትእዛዝ ፈጽሞ መጠበቅ ይችላል ወይ? እስኪ ንገሩኝ። ይችላል ወገኖች? ንገሩኝ እንጂ። አይችልም። ስለማይችል ነው እሱ ለመቻል ሰው የሆነው፣ ኃጢአትን ከምንጩ ለማድረቅ። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ያደረገው ምንድን ነው? እግዚአብሔር ከአዳምና ከሔዋን ከዘሩ ያጣውን ነገር በእሱ ላይ እንዲንጸባረቅ ማድረግ፣ በእሱ ላይ እንዲታይ ማድረግ። ያ ምንድን ነው? የእግዚአብሔርን ትእዛዝ መፈጸም። አድርግ የሚለውንና አታድርግ የሚለውን በመጽሐፍ ቅዱስ ውስጥ የተጻፈው ከመጀመሪያ ጀምሮ አድርግ የሚለውን አለማድረግ ኃጢአት ነው። አታድርግ የሚለውን ማድረግ ኃጢአት ነው። እኛ ብዙ ጊዜ የለመድነው ኃጢአት የሚመስለን አታድርግ የተባለውን አለማድረግ ብቻ ነው። አይመስላችሁም ወገኖች? ያዳመጣችሁ ነው። አታድርግ የተባለውን ነገር ባለማድረግ ብቻ ይመስለናል። ግን አድርግ የተባለውን አለማድረግ ኃጢአት ነው። አድርጉ የተባለውን ነገር አለማድረግ ኃጢአት ነው። ስለዚህ አድርጉ የተባልነውንም አታድርጉ የተባልነውንም ትእዛዛትን በሙሉ ኢየሱስ ክርስቶስ ሰው ሆኖ አንዷም ሳትቀር ፈጸመልን። ስሙ ለዘላለም የተመሰገነ ይሁን። ፈጸመልን። አንዷም ሳትቀር ፈጸመልን። እንደገና ደግሞ ትእዛዝን በመጣስ ምክንያት የሚመጣውን ሞት ደግሞ የሞትን ዕዳ ደግሞ ሞቶ ከፈለልን። ሁለቱንም ነው። አንደኛ ትእዛዛትን ፈጸመልን። ሁለተኛ ትእዛዛትን በመጣስ ምክንያት የሚመጣብንን የሞት ዕዳ ከፈለልን፣ ሞቶ ከፈለልን። አዳነን የኛ ጌታ። ሞትና መቃብርን ድል አድርጓቸው ተነሳ። በክብር አረገ፣ ኪሩቤል ላይ ነው። ዛሬ የዓለም ቤተ ክርስቲያን ራስ ነው። ዳግም ይመጣል። ዓለማት ያልፋሉ፣ ሙታን እንነሳለን። ስንነሳ እንዳልኳችሁ ጌታ በደብረ ታቦር ተራራ ብርሃን ሆኖ የታየውን ሆነን ነው እያንዳንዳችን የምንነሳው። ያን ጊዜ ከዋክብት አያስፈልጉም፣ እያንዳንዱ ኮከብ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ልክ የበዓለ 50 ዕለት በእሳት አምሳል ተገለጠ። እሱ ደግሞ እግዚአብሔር መንፈስ ቅዱስ ወረደ። ወረደ ማለት በነገራችን ላይ አሁን ይችን ነገር እናስተውላት። ጌታንም ወረደ ስንል ወልድን ለምሳሌ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ ሰማያተ ውስተ ምጥማቃት እንላለን አይደል? አሁን የጥምቀት ወረደ ስንል እንደው ከሰማይ እንደው በፓራሹት ወይ በሆነ ነገር ወረደ ማለት አይደለም። ቅድም ብያቸዋለሁ። በሰማይም በምድርም ምንድን ነው ብያቸዋለሁ? ቅድም ምሉ። በሰማይም በምድርም ምሉ ስለሆነ መውረድም መውጣት የሚባል ነገር አይስማማውም። ወደ ቀኝ ወደ ግራ የሚል፣ ወደ ኋላ ወደ ፊት የሚል ነገር አይስማማውም። ለምን? ምሉ ነው።
ወረደ ወልድ፣ ወረደ የምንለው ተዋረደ ነው። ለእኛ ሲል ሰው ሆነ። ፊልጵስዩስ 2 ላይ እግዚአብሔርነት እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ ራሱን አዋረደ። ወረደ የምንለው ተዋረደ፣ ለእኛ ሲል ተዋረደ። እኛን ሆነ ከእኛ ጋር ለመኖር ሞትን ያህል አዋራጅ ነገር ለመሞት ወሰነ ማለት ነው። አሁንም መንፈስ ቅዱስን ደግሞ ወረደ፣ ወረደ በእሳት አምሳል ተገለጠ። መንፈስ ቅዱስ ወረደ ስንል አሁንም ከእኛ ጋር ለመኖር ወሰነ ማለት ነው እንጂ አሁንም መንፈስ ቅዱስ በተለየ አካል እሱ በሰማይና በምድር ምሉ፣ ልክ አብ በተለየ አካሉ በሰማይ በምድር ምሉ እንደሆነ፣ ወልድ በሰማይ በምድር ምሉ እንደሆነ፣ እግዚአብሔር መንፈስ ቅዱስም በሰማይ በምድር ምሉ ነው። ስለዚህ በሰማይ በምድር ምሉ የሆነ እግዚአብሔር መንፈስ ቅዱስ በእሳት አምሳል በመገለጥ በሐዋርያት ላይ ስራውን በመጀመር በክርስቶስ ደም ክርስቶስ ሙቶ ያዳናትን ቤተ ክርስቲያን ማለት የአዳም ዘር አማኞችን ማለት እንዲጠብቃት፣ እንዲያስተምራት፣ እንዲባርካት፣ እንዲቀድሳት፣ ወልድ የተናገረውን ነገር ሁሉ እንደገና እንድናስታውሰው፣ እንድናስተውለው፣ ልብ እንድንለው በማድረግና ለሁለት ዋና ዋና ነገሮች ነው የመንፈስ ቅዱስ ትልቁ ወረደ ለሁለት። ልክ ይሄ ሁለት ነው። ልክ ክርስቶስ ለሁለት አበይት ነገሮች፣ ክርስቶስ ለሁለት አበይት ነገሮች በዚህ ምድር ላይ እንደተገለጠ ሁሉ መንፈስ ቅዱስም ለሁለት አበይት ነገሮች ነው፣ ዋና ዋናዎች ነው። አንድ በክርስቶስ ደም በክርስቶስ ሞት የዲያብሎስ ስልጣን የተሻረ መሆኑን መንገር። ዲያብሎስ በእኛ ላይ በምንም አይነት ስልጣን እንደሌለው ማስተማር፣ መንገር ነው፣ መመስከር ነው። በውስጣችን ሆኖ እያዳመጣችሁ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም? እሱ በውስጣችን ሆኖ የሚነግረን የሚያስተምረን ምክንያቶች ናቸው አስተማሪዎች። ዋናው አስተማሪ እግዚአብሔር መንፈስ ቅዱስ ነው። ስለዚህ ሁለት ዋና ዋና ነገሮች ነው እግዚአብሔር መንፈስ ቅዱስ የሚያስተምረን። አንድ፣ በክርስቶስ ደም በክርስቶስ ሞት የዲያብሎስ ስልጣን መሻሩ ይነግራል። በዮሐንስ ወንጌል ይነግራል። ሁለት፣ ክርስቶስን አለማመን ኃጢአት ወይም ሞት መሆኑን ይነግራል። ያዳመጣችሁ? ክርስቶስን አለማመን ኃጢአት። ምክንያቱም እሱን በማመን ነው እኛ መዳን የምንችለው። እሱን በማመን ነው መዳን የምንችለው። እሱን በማመን መዳን ማለት ምን ማለት ነው? ቅድም እንዳልኳችሁ እኛ ማከናወን የነበረብንን ትእዛዛት በሙሉ እሱ እያንዳንዳችን ወክሎ ፈጸመልን። እያንዳንዳችን እሱን ስናምን የትእዛዛቱ ፈጻሚዎች እንሆናለን። አንድ፣ ትእዛዛቱን እኛ ለመፈጸም ጉልበት እናገኛለን ከመንፈስ ቅዱስ፣ የምንችለው፣ አቅማችን የሚፈቅደው። ለምሳሌ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ራስን ለመካድ ጉልበት መንፈስ ቅዱስ ይሰጣል። መስቀል ማለት ደግሞ ፈተና ማለት ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። እያንዳንዳችን የመስቀል ሸክም አለ። አድርጉ የተባልነውን በማድረግ ጊዜ፣ አታድርጉ የተባልነውን ባለማድረግ ጊዜ ፈተና ይመጣል። በዚህ ዓለም በእንቅስቃሴያችን ሁሉ ፈተና ይመጣል። ያ ፈተና ሸክም ነው። የኃጢአት ሸክም ይዞብን ይመጣል። ግን ምንድን ነው ያለን ጌታ? እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ሁልጊዜ ይኸውላችሁ ትእዛዙን ስንጥስ የኃጢአት ሸክም በእኛ ላይ ሆነ። የኃጢአት ሸክም ሲከብደን ደግሞ ያለን ዕድል መሞት ነው። እንዳንሞት ጌታ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። እንዴት አድርጎ ነው የሚያሳርፈን? እሱን ስናምን በእሱ ውስጥ ስንሆን እሱ የፈጸመው ትእዛዝ ለእኛ፣ እኛ ያልቻልነውን እሱ ያጠቃልለዋል። እያዳመጣችሁ? ያለዚያ ትንሽም ኃጢአት በሕይወታችን እያለች በእግዚአብሔር ፊት መቆም አንችልም፣ ሊያየንም አይችልም እግዚአብሔር። አሁን ይኸውላችሁ ሮሜ 5 ላይ ምን አለ መሰላችሁ? በመጀመሪያው ሰው ተው እናንተ የረበሸብኝ ልጄ ብሎ ነው። ይሁን፣ እግዚአብሔር ይባርክ። ለአንተ ሊጨበጨብ ይገባል። እስኪ አጨብጭቡለት በእውነት። አዎ፣ ቃሉ እንትን እንዳይልበት ብሎ ነው። አየሁ። አዎ፣ እንግዲህ አቆላምጠው ያስለመድከውን እገዛልሃለሁ ብሎ እንዳትቆነጥጥ አይቻልም እዚህ ሀገር። እና ሮሜ 5 ላይ ምን አለ? በመጀመሪያው ሰው አለመታዘዝ አለ። በመጀመሪያው ሰው አለመታዘዝ ምክንያት ሰው ሁሉ ኃጢአተኛና ሟች ሆነ። በመጀመሪያው ሰው አለመታዘዝ ሰው ሁሉ ኃጢአተኛና ሟች ሆነ። በሁለተኛው ሰው ማለት በክርስቶስ ሆነ። በሁለተኛው ሰው መታዘዝ ደግሞ ሰው ሁሉ ጻድቅ ሆነ። እያዳመጣችሁ፣ በሁለተኛው ሰው መታዘዝ ሰው ሁሉ ጻድቅ ሆነ ማለት አሁን እኛ ክርስቶስን ስናምን ከአቅማችን በላይ የሆነውን እሱ ይሞላዋል ማለት ነው። እያዳመጣችሁ፣ በሥጋው ወደሙ በይቅርታው እሱ ይሞላውና አብ እኛን ሲያየን በዮርዳኖስ ልጁን ያየው መልክ ነው የሚያየን። በዮርዳኖስ የባሕርይ አባቱ አብ ወልድን ባየው ጊዜ ምንድን ነው ያለ? ደስ የምሰኝበት የምወደው ልጄ። ያው የመጀመሪያውን አዳምና ሔዋንን ሲፈጥራቸው መጀመሪያ ደስ ይሰኛባቸው ነበር። በኃጢአት ምክንያት ጠፉበት ከፊቱ። ለምን? ኃጢአት ስለማይስማማው ከፊቱ የሚቆም የለም፣ ኃጢአት ያለው ሕይወት። ስለዚህ ከዚያን ጊዜ ጀምሮ አዝኖ ነበር የሚኖረው። በዮርዳኖስ ሁለተኛ አዳም ሆኖ የተገለጠውን ኢየሱስ ክርስቶስን ሲያየው የመጀመሪያውን አዳም የመጀመሪያዋን ሔዋን ሕይወት አየና ደስ የምሰኝበት የምወደው ልጄ፣ ደስ የምሰኝበት የምወደው ልጄ። በደብረ ታቦር ደግሞ ደስ የምሰኝበት የምወደው ልጄ ማለት ብቻ ሳይሆን እሱን ስሙት። እሱ ምን አለ? በእኔ እመኑ ትድናላችሁ። ያመነ የተጠመቀ ይድናል። በእኔ እመኑ ትድናላችሁ። ስለዚህ በእሱ ማመን ጥቅሙ ምንድን ነው መሰላችሁ? በእሱ ማመን የሞት መውጊያ ከሆነ ኃጢአት፣ የሞት መውጊያ ከሆነ ኃጢአት፣ የኃጢአት ኃይል ከሆነ ነገር ነፃ ሆኖ የእግዚአብሔርን ትእዛዝ ፈጻሚ ሆኖ በእግዚአብሔር ፊት ደስ የሚያሰኝ ፍቅር ሆኖ መገለጥ ማለት ነው። ምክንያቱም እግዚአብሔር ሲያየን ደስ ካልተሰኘን ተስፋ የለንም። አሁን በክርስቶስ የማመናችን ትልቁ ጥቅም ምንድን ነው? ንስሐ እንገባለን፣ በኃጢአታችን እንናዘዛለን፣ ባዶነታችን እናውቃለን። ወገኖች፣ እኛ እኮ ምንም ነገር የለንም። አሁን ቅድም ማን ያነበብክልን? ሄኖክ ነው፣ ዲያቆን ሄኖክ ከቁርባን በፊት ያነበበልንን ሰምታችሁት ከሆነ ምን ይላል? እግዚአብሔር ሆይ እባክህ ወደ ሕይወቴ ልትገባ የሚገባኝ ሰው አይደለሁም። ለምን? በአርአያና በአምሳል የፈጠርከውን ሕይወቴን ትእዛዝህን በማፍረስ አርክሼዋለሁ አለ። ሲያምን ከእኛ መካከል ትእዛዝን በማፍረስ ያላረከሰ አለ ሕይወቱን? ዛሬ የቆረባችሁ ምዕመናን፣ ሕፃናቱን እንተው። ዛሬ የቆረባችሁ ምዕመናን፣ ዛሬ የቆረባችሁ ምዕመናን ሁላችሁ እያንዳንዳችሁ ያላችሁት ይሄን ነው። ትእዛዝህን በማፍረስ ሕይወቴን አርክሼዋለሁ ይልና ደግሞ ዝቅ ብሎ መልካም ስራ ምንም የለኝም። ይኸው በንስሐ የተመለሳችሁ፣ በኃጢአታችሁ ተናዛችሁ፣ ከተጣላችሁት ጋር ታርቃችሁ፣ ይቅር ብላችሁ ነው የቀረባችሁ። እሱ የሚረዳን ባዶነታችን ለማየት ነው እንጂ ትእዛዝን ፈጽመናልና ለሥጋ ወደሙ በቅተናል ማለት አይደለም። ያዳመጣችሁ ራሳችን ለማየት ነው። ያ ንስሐ መግባታችን፣ በኃጢአታችን መናዘዛችን፣ ከበደሉን ጋር መታረቃችን፣ ይሄ ሁሉ ራሳችን ለማየትና ራሳችን ስናየው ባዶነታችን ለመረዳት፣ ባዶነታችን አይተን በፊቱ ስንቆም ያን ጊዜ ክርስቶስ እኛን ይወክላል ፊታችን፣ በውስጡ እንሆናለን፣ ይጠቀልለናል። እዚህ ኤፌሶን ላይ ጌታ ሲመጣ በሙሉ ሰው የሆነበት ምክንያት እኛን ለመጠቅለል ነው። እኛን ለመጠቅለል ማለት ምን ማለት መሰላችሁ? በእሱ አምነን እንደ ቃሉ ስንኖር፣ በኃጢአት ብንወድቅም እየተነሳን በምንችለው በተለይ በተለይ ከሥጋ ወደሙ በፊት ባዶነታችን ለማወቅ ታድለን ሥጋ ወደሙ እየተቀበልን ቸርነትህን በከመ ምሕረትከ እያልን ስንቆይ አምነን እስከ መጨረሻ ሕቅታ በዚህ አምነን ስንሞት በማን ውስጥ ነው የምንጠቀለለው? በማን የአባትነት ፍቅር ክንፍ ውስጥ ነው የምንሆነው? በክርስቶስ ነው። ራሳችን ይሆናል እሱ፣ እኛ የእሱ አካሎች እንሆናለን። ራሳችን ፊተ ገጻችን ኢየሱስ ክርስቶስ ነው። አብ እኔን ሲያይ ልጁን ነው የሚያይ። አብ መልአከ ሣህልን ሲያይ ልጁን ነው የሚያይ። አብ ደመቀ ቀሲስ ደመቀን ሲያይ ልጁን በዮርዳኖስ ያየውን፣ በደብረ ታቦር ያየውን የእሱን ልጁን ነው የሚያይ። አብ እያንዳንዳችሁን ሲያይ የልጁን መልክ ነው የሚያይ። ምክንያቱም እኛ በእሱ ተጠቅለናል። በእሱ ስለተጠቀለልን ያን ጊዜ ሲያየን ደስ ይሰኛል። ደስ ሲሰኝ በቀኙ እንቆማለን። ያዳመጣችሁ? ይሄ ማዳን ማለት የሞት መውጊያ፣ የሞት መውጊያ ኃጢአት ነው ማለት ነው። የኃጢአት ኃይል ሕገ እግዚአብሔር፣ ትእዛዘ እግዚአብሔር ነው። ስለዚህ ሰው የሆነበት ዋናው ምክንያት ኃጢአትን ከምንጩ ለማድረቅ ነው። ኃጢአትን ከምንጩ ማድረቅ ማለት ምንድን ነው? ትእዛዘ እግዚአብሔርን ፈጽሞ መገኘት። ትእዛዘ እግዚአብሔርን ፈጽሞ የተገኘ ልጁ ኢየሱስ ክርስቶስ ብቻ ነው። እሱን ማመናችን ነው ፍጹማን የሚያደርገን። እሱን ማመናችን በእሱ ተጠቅልለን ፍጹማን እንሆናለን። እሱ ፍጹም እንደሆነ ፍጹማን ነን። እሱ ቅዱስ እንደሆነ ቅዱሳን ነን። እሱ ጻድቅ እንደሆነ ጻድቃን ሆነን ወደ ዓለም ሕይወት፣ ወደ ዘላለም መንግሥት ከእሱ ጋር ለመኖር አሁንም አብረን ያለነው ከክርስቶስ የተነሳ ነው። ስለዚህ ይህን ያደረገ ስሙ ለዘላለም የተመሰገነ ይሁን። በጣም ጥሩ። መድኃኔዓለም ኢየሱስ ክርስቶስ የወረደው ስለ ስንት አበይት ነገሮች ነው? ስለ ስንት? ስለ ሁለት። በጣም ጥሩ። ስለ ሁለት አበይት ነገሮች። አንደኛው ምንድን ነው? አንደኛው እስቲ እጅ በማውጣት። እሺ ጌታዬ። አዎ፣ ለአርአያነትና ለምሳሌነት ሰርቶ ለማሳየት። በጣም ጥሩ፣ እግዚአብሔር ይባርክ። ሁለተኛው እጅ በማውጣት። ሁለተኛው እሱ ራሱን መስዋዕት አድርጎ እኛን ለማዳን። በጣም ጥሩ። አሁን እኛን ለማዳን የተጠቀመበት ስልት ምንድን ነው? እኛን ለማዳን የተጠቀመበት ስልቱ ምንድን ነው? ኃጢአትን ከምንጩ ማድረቅ። እኛን ለማዳን የተጠቀመበት ስልት ኃጢአትን ከምንጩ ማድረቅ። ኃጢአትን ከምንጩ ማድረቅ ምን ማለት ነው? የእግዚአብሔርን አድርጉ ያለውን በማድረግ፣ አታድርጉ ያለውን ባለማድረግ ትእዛዘ እግዚአብሔርን ፈጽሞ መገኘት። ትእዛዘ እግዚአብሔርን ፈጽሞ መገኘት ኃጢአትን ማሸነፍ ማለት ነው። ኃጢአትን ከምንጩ ማድረቅ ማለት ያ። ያን አድርጎ የተገኘ ማን ነው? ሰው የሆነው አምላክ ኢየሱስ ክርስቶስ ብቻ። ያዳመጣችሁ? እሱ ብቻ። እግዚአብሔር መንፈስ ቅዱስ ደግሞ ይሄን ሊነግረን ወረደ ብለናል። በእሳት አምሳል ከተገለጠበት ጊዜ ጀምሮ እስከ አሁን ድረስ እግዚአብሔር መንፈስ ቅዱስ አብሮን ነው ያለ። አሁን የሚያስተምረን እሱን አብሮን ነው ያለ። የእግዚአብሔር መንፈስ ቅዱስ ደግሞ ከኛ ጋር ለመኖር ወረደ ማለት ተዋረደ ነው። ከኛ ጋር ለመኖር የወሰነበትና የሚኖርበት ምክንያት ለስንት አበይት ነገሮች ነው ብያችኋለሁ። እግዚአብሔር ይባርካችሁ። ለሁለት አበይት ነገሮች። እስኪ እጅ በማውጣት እስኪ ንገሩኝ፣ ምን ምን ናቸው? የመንፈስ ቅዱስ አብሮን መሆን ዋና ዋና ዓላማዎቹ ሁለት ናቸው። ሁለት ናቸው። እስኪ እጅ በማውጣት ንገሩኝ። ቅድም አልፈርድባችሁም፣ ግድ የለም። ለሁለት አበይት ነገሮች ነው። ብዙ ነገሮች ናቸው፣ ግን ዋናዎቹ ሁለት ናቸው። አንድ፣ በእኛ ላይ ስልጣን የነበረው ዲያብሎስ ፈጽሞ በክርስቶስ ደም የተሻረ መሆኑን መግለጥ፣ መመስከር፣ ማስተማር ነው በውስጣችን። ሁለት፣ ክርስቶስን አለማመን ኃጢአትና ሞት መሆኑን መምከር። ክርስቶስን አለማመን ማለት ትእዛዝ እግዚአብሔርን ሳይፈጽሙ መገኘት ማለት ነው። በሌላ አነጋገር ትእዛዝ እግዚአብሔርን ሳይፈጽሙ መገኘት ደግሞ ሞት ነው። ክርስቶስን ማመን ጥቅሙ ትእዛዝ እግዚአብሔር ፈጽሞ ለመገኘት በእሱ ውስጥ ለመሆን የምንችለውን የአቅማችን ደግ ስራ፣ የአቅማችን የጽድቅ ስራ፣ አድርጉ የተባልነው በማድረግ፣ አታድርጉ የተባልነው ባለማድረግ ደግሞ ኃይል እንድናገኝ ኃይል እንዲሰጠን። ስለዚህ ዋናው መድኃኔዓለም ኢየሱስ ክርስቶስ ሰው የሆነበት ምክንያት ለሁለት አበይት ነገሮች ነው። አንድ፣ ማድረግ የሚገባንን ነገር ሰርቶ ለማሳየት፣ ሁለት፣ መስዋዕት ሆኖ እኛን ለማዳን። ሰርቶ ካሳየን ነገሮች ውስጥ አንዱ ፍቅር፣ ያዳመጣችሁ ፍቅር ነው። ለዚህ ነው ቅዱስ ጳውሎስ ምን አለ? ለጽድቅ ስራ እንደ ደወል ብጮህ፣ በመላእክት ቋንቋ እንኳን ብናገር፣ የዓለም ቋንቋዎች ሁሉ ተገልጠውልኝ በመንፈስ ቅዱስ ኃይል ተናግሬ እንደገና ደግሞ በመላእክት ቋንቋ ደግሞ መናገር ብጀምር አለ፣ ተራራን የሚያፈርስ እምነት ቢኖረኝ አለ፣ ያለኝን ሁሉ ሽጬ ለድሆች ባካፍል አለ። አይ ክርስቶስ ባሪያ፣ የሥላሴ ባሪያ፣ የድንግል አሽከር ብሎ አንድ ሰው ስለ እምነቱ ብሎ በነደደ እሳት ውስጥ ቢገባ ወይም ብገባ አለ ቅዱስ ጳውሎስ፣ በነደደ እሳት ውስጥ በክርስቶስ ምክንያት፣ በክርስትና ምክንያት፣ በእምነት ምክንያት በነደደ እሳት ውስጥ ገብቼ እንኳን ብቃጠል አለ፣ ይሄ ሁሉ እያደረግኩኝ ፍቅር ከሌለኝ ይሄ ሁሉ ከንቱ ነው። ያዳመጣችሁ? አይ ክርስቶስ ማለት ራሱ ፍቅር ነው። ስለዚህ በፍቅር ለመኖር ያብቃ። እስከ ሞት ድረስ፣ እስከ ሞት ድረስ ከመውደድ የበለጠ ፍቅር የለም። እኛ ደግሞ ለሌላው እስከ ሞት ውደዱ፣ እስከ ሞት ውደዱ አልተባልንም፣ እንችለው ግን ቢያንስ ቢያንስ የበደሉንን ይቅር ማለት እንችላለን። የበደሉንን ይቅር ማለት እንችላለን። መታረቅ እንችላለን። ሚካኤልን፣ ገብርኤልን፣ ማርያምን ብሎ በሆነ ባልሆነው አለመማል እንችላለን። መሐላ እርግማን ስለሆነ፣ የዲያብሎስነት ስለሆነ ወገኖች፣ አለመሳደብ እንችላለን። ስድብ ኃጢአት ስለሆነ። አለመታበይ እንችላለን። ትዕቢት ኃጢአት ስለሆነ። አለመመካት እንችላለን። ትምክህት ኃጢአት ስለሆነ። ባጭሩ ማድረግ የምንችለውን ነገር እናደርጋለን። አሁን ትልቁ ኃጢአት ማድረግ የምንችለውን ነገር አለማድረግ። ማድረግ የማንችላቸው ብዙ ነገሮች አሉ፣ እሱ የሚሸፍናቸው። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አንዲት ትንሽ ምሳሌ ነግራችሁ ጨርሳለሁ። በገበሬው እንደኔ ያደጋችሁ፣ በገበሬው አኗኗር ያደጋችሁ፣ አንዲት ደስ የምታሰኝ ነጭ ዶሮ ትኖራለች። ለምሳሌ ነጭ ዶሮ ትኖራለች እና ጫጩቶች አሏት። ጫጩቶቿ አንዱ ቀይ ነው፣ አንዱ ጥቁር ነው፣ አንዱ የተለያየ color፣ አንዱ ስማ ይሆናል፣ አንዱ ጉብስማ ይሆናል፣ አንዱ ነጭ ይሆናል። የተለያየ color ያላቸው ናቸው ጫጩቶቹ። እና እነዚያን ጫጩቶች በክንፎቿ ውስጥ ታቅፋ ቁጭ ብላለች ዶሮዋ። ያዳመጣችሁ? የተለያየ color ያላቸውን ጫጩቶች በክንፎቿ ታቅፋ ከበሯ አጠገብ ነው ቁጭ ብላለች። ኋላ እንደ አቶ ዘውዴ ዓለም ያሉ አንድ ጥቁር እንግዳ ነው ነጭ እንግዳ ነው? ጥቁር ነው አይደል? ጥቁር እንግዳ፣ ጥቁር እንግዳ ነው አይደል የከበረ ማለት ነው? ተሳሳትኩ? ልክ ነው። እንኳን ይችን አገኘ። ነጭ አልተባለም፣ ጥቁር እንግዳ እና ጥቁር እንግዳ እና እኔ ጥቁር እንግዳ አቶ ዘውዴ ዓለም፣ አቶ ዘውዴ ዓለም ገቦት ያለ ሲሉ እንዲሁ ከሩቅ አይምሮን እንደ ማግኔት የምትስብ ነጭ ዶሮ አለች። እና አቶ ዘውዴ ዓለም አንተ አቶ አበበ ወይ አበበ ነው የሚባል ሰውዬው፣ አንተ አበበ፣ ወይዘሮ ገሊት ወይም ደግሞ ሚስቲቱ፣ ይቺ ዶሮ እንዴት ታምራለች! የሚገርም ነገር፣ እንዲሁ ንጣቷ እንዴት አይነት ተፈጥሮ ነው! እንዴት ታምራለች! ምክንያቱም እሳቸው ያዩት ዶሮዋ ነው አይደለም? ነው አይደለም? በዶሮዋ ውስጥ ምን አለ? ጫጩቶች አሉ። ጫጩቶች ይታያሉ? አይታዩም። ግን የእነዚያን የተለያየ መልክ ያላቸውን ጫጩቶች ውበት ማን ሸፈነ ማለት ነው? ነጭ Color፣ ነጭ ቀለም ያላት እናቲቱ ሸፈነች። ጌታ ምን አለ? አይ እስራኤል አለ፣ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ስንት ጊዜ ልሰበስብሽ ፈለግኩ፣ እምቢ አልሽኝ። ዛሬ ያ የእስራኤል ምሳሌ ቤተ ክርስቲያን ነው። አንቺ በዓለም ላይ ያለሽ ቤተ ክርስቲያን፣ እኔ በክንፎቼ በፍቅሬ ክንፍ ልሰበስብሽ፣ እኔ ላይ ውበት ልሆንሽ ስንት ጊዜ ሞከርኩኝ፣ እምቢ አልሽኝ ነው የሚለው እያለ። ስለዚህ የሚገርማችሁ እኛ ተስፋችን በክርስቶስ ውስጥ ስንጠቀለል አብ መንፈስ ቅዱስ እሱም በባህሪያ በአምላክነቱ እኛን ሲያየን ያን በዮርዳኖስ አብ የተደሰተበትን ፊተ ገጽ ካላየ ተስፋ አይኖረንም። ያን ፊተ ገጽ ለማግኘትና በእሱ የእሱ አካል ሆኖ በእሱ ለመጠቅለል ደግሞ ምንድን ነው? ጌታ ያደረገውን ማወቅ፣ የዘላለም ሞትን መታ፣ የሞት ምክንያት የሆነ ኃጢአትንም ወጋ፣ እንዳልነበር አደረገው። ለኃጢአት ምክንያት ኃይል የነበረውን ትእዛዛትን ደግሞ ፈጸመልን። ስለዚህ ኃጢአትን ከምንጩ ለማድረቅ ሰው ሆነ። ከምንጩ ማድረቅ ማለት ትእዛዛትን መፈጸም ማለት ነው። አሁን የእኛ ትእዛዝ ፈጻሚነት በእሱ ትእዛዝ ፈጻሚነት ሊጠቀልለን የመጣ አምላክ እሱ ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ሊሰበስበን ይወዳል። ግን በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ፣ ከዚያ በኋላ ጠቀልለዋለሁ ነው የሚለን እና እሱ የልቡናችን በር ሲያንኳኳ ለመክፈት ያብቃን። በውስጣችን ይሁን። እግዚአብሔር ይባርካችሁ፣ ይባርከን። ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። እና የዓለም ደግሞ ለእኛ ጊዜያዊ ነው። ያ ተስፋ ነው ያለን። ጌታ ይመጣል። ዓለማት ያልፋሉ፣ ሙታን እንነሳለን። ብርሃን ለብሰን ብርሃን ተጎናጽፈን ለዘላለም እንኖራለን። ስሙ ለዘላለም የተመሰገነ ይሁን። አገራችን ኢትዮጵያን አሁንም እሱ በረድኤት ክንፉ ይሰብስብልን፣ መላ አፍሪካን አንድ ያድርግልን፣ ለዓለም ሁሉ ሰላምን ይስጥልን። የዛሬ ዓመት በሰላም ያድርሰን። ብፁዕ አባታችን።